የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት ሐዋርያው ቅዱስ ማቴዎስ እንደጻፈው የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 23 ከቁጥር 1። ወእምዝ ነገሮሙ እግዚእ ኢየሱስ ለሕዝብ ወለአርዳኢሁ እንዘ ይብል። ከዚህ በኋላ ጌታ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ያስተማሯችሁን ሁሉ አድርጉ፣ ጠብቁ፣ እንደሚሠሩት ግን አትሥሩ፣ የሚያስተምሩትን አይሠሩትምና። ትልቅና ከባድ ሸክም አስረው ሰውን በጫንቃው ላይ ያሸክሙታል፣ እነሱ ግን በጣታቸው ስንኳን አይነኩትም። የሚሠሩትን ሥራቸውን ሁሉ ለሰው ይምሰል ይሠሩታል። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውንም ዘርፍ ያረዝማሉ። የልብሳቸውንም ዘርፍ ያስረዝማሉ። በማዕድ ጊዜ የራስጌውን ወንበር ይመርጣሉ፣ በአደባባይም ፊት ለፊት መቀመጥን ይወዳሉ። ሰው መምህራን ይላቸው ዘንድ በገበያ እጅ ሊነሡአቸው ይወዳሉ። እናንተስ በምድር ላይ መምህራን አትባሉ፣ መምህራችሁ አንድ ነውና እሱም ክርስቶስ ነው። እናንተስ ሁላችሁ ወንድማማች ናችሁ። በምድር ላይም አባት አታድርጉ፣ ሰማያዊ አባታችሁ አንድ ነውና። በምድር ላይም ጌታ አታድርጉ፣ ጌታችሁ አንድ ነውና ይኸውም ክርስቶስ ነው። ነገር ግን ከእናንተ የሚበልጠው አገልጋይ ይሁናችሁ። ራሱን ከፍ ከፍ ያደረገ ይዋረዳልና፣ ራሱን ዝቅ ዝቅ ያደረገ ይከብራልና። ወዮላችሁ ጻፎችና ፈሪሳውያን ግብዞች፣ አብዝቶ መጸለይን ምክንያት አድርጋችሁ የድሆችን ገንዘብ ትበላላችሁና፣ ስለዚህም ጽኑ ፍርድን ትቀበላላችሁ። ወዮላችሁ ወዮላችሁ ጻፎችና ፈሪሳውያን ግብዞች፣ አንድ መጻተኛን ለማጥመቅ ባሕሩን የብሱን ትዞራላችሁና ከተጠመቀ በኋላ ለገሃነም የእናንተ ተከታይ ታደርጉታላችሁ። ወዮላችሁ ጻፎችና ፈሪሳውያን የዕውራን መሪዎች፣ በቤተ መቅደስ የማለ ኃጢአት የለበትም፣ በቤተ መቅደስ ወርቅ የማለ ግን ይበድላል የምትሉ እናንተ ዕውሮች አላዋቂዎች፣ የትኛው ይበልጣል? ወርቅ ነውን ወይስ ቤተ መቅደስ? ወርቅን የሚቀድሰው ቤተ መቅደስ አይደለምን? በመሠዊያው የማለ አይበድልም፣ በመሠዊያው ላይ ባለው በመሥዋዕቱ የማለ ግን ይበድላል ትላላችሁ። እናንተ አላዋቂዎች ሰነፎች፣ የትኛው ይበልጣል? መሥዋዕቱ ነውን ወይንስ መሠዊያው? መሥዋዕቱን የሚያከብረው መሠዊያው አይደለምን? በመሠዊያው የማለ በመሠዊያው የማለ በመሠዊያው ማለ፣ በላዩ ባለው ሁሉ ማለ። በቤተ መቅደስም የማለ በቤተ መቅደስና በውስጡ ባለው ሁሉ ማለ። በሰማይ የማለ በእግዚአብሔር ዙፋን ማለ፣ በላዩ በተቀመጠው ማለ። ወዮላችሁ ጻፎችና ፈሪሳውያን ግብዞች፣ የአብሽ፣ የጤና አዳም፣ የእንስላል፣ የድንብላል አስራት የምትቀበሉ፣ ታላላቁን የኦሪትን ትእዛዛት፣ ፍርድን፣ እውነትን፣ ምጽዋትንና ሃይማኖትን የምትተዉ፣ ይህን ልታደርጉ ያንን ላትተዉ ይገባል። የዕውራን መሪዎች፣ ትንኝን የምትተፉ፣ ግመልን የምትውጡ፣ ወዮላችሁ ጻፎችና ፈሪሳውያን ግብዞች፣ ጽዋውን ጻሕሉን ውጭውን የምታጥቡ ውስጡን ግን ቅሚያን፣ ዓመፅን፣ ንጥቂያን የተመላ ነው። ዕውር ፈሪሳዊ፣ አስቀድመህ ጽዋውን ጻሕሉን ውስጡን እጠበው፣ ውጭው ንጹሕ ይሆን ዘንድ። ወዮላችሁ ጻፎችና ፈሪሳውያን ግብዞች፣ የተለሰኑ መቃብሮችን የምትመስሉ፣ በውጫቸው አምረው የሚታዩ በውስጣቸው ግን አጥንትንና ርኩስ ነገርን ሁሉ የተመሉ ናቸው። እንዲሁ እናንተም በውጭ ለሰው ይምሰል ጻድቃን ትመስላላችሁ፣ በውስጣችሁ ግን ዓመፅን፣ ቅሚያን፣ አድልዎን የተሞላችሁ ናችሁ። ወዮላችሁ ጻፎችና ፈሪሳውያን ግብዞች፣ የነቢያትን መቃብር የምትሠሩ፣ የጻድቃንን መቃብር የምታስጌጡ፣ በአባቶቻችን ዘመን ኖረን ቢሆን ነቢያትን ልንገድል ከእነርሱ ጋር ባልተባበርን ነበር ትላላችሁ። እነሆ የነቢያት ገዳዮች ልጆች እንደሆናችሁ እናንተ ራሳችሁ ታምናላችሁ። እናንተም የአባቶቻችሁን መስፈሪያ ፈጽሙ። እናንተ እፉኞች፣ እፉኝቶች፣ የምድር እባቦች ልጆች፣ ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ? ስለዚህ እነሆ ነቢያትን፣ ሐዋርያትን፣ ጠቢባንን፣ ጸሐፍትን ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅላላችሁ፣ ከእነርሱም በምኵራባችሁ ትገርፋላችሁ፣ ከሀገር ወደ ሀገር ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስም ደም ድረስ በዓለም የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ። እውነት እነግራችኋለሁ፣ ይህ ሁሉ በዚህ ትውልድ ይደርስበታል። ኢየሩሳሌም፣ ኢየሩሳሌም፣ ነቢያትን የምትገድል፣ ወደ እርሷ የተላኩትን ሐዋርያትንም የምትደበድብ፣ ዶሮዎች ጫጩቶቿን በክንፎቿ ውስጥ እንደምትሰበስብ ልጆችሽን ልሰበስባቸው ምን ያህል ወደድሁ። እናንተ ግን እምቢ አላችሁ። እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል። እውነት እነግራችኋለሁ፣ ከዛሬ ጀምሮ አታዩኝም፣ በእግዚአብሔር ስም የሚመጣ ቡሩክ ነው እስከምትሉበት ጊዜ ድረስ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ይቤ ዳዊት በመዝሙር
ሙሴ
እግዚኦ